እግዚአብሔር ለልጆቹ ከሚሰጠው ጸጋ አንዱ ምንድነው ስንል ተስፋ ነው። በእርግጥ ከሰዎች አንዳንድ የምንካፈላቸው ነገሮች አሉ። ግን እንደ እግዚአብሔር ስጦታ የሚያሳርፍ አይደለም። እግዚአብሔር ከሚሰጠው ጸጋ ከሚያካፍለው በረከት አንዱ ምንድነው ስንል ተስፋ ነው። ታዲያ ዕለቱንም እግዚአብሔር ባርኮ ሲሰጠን ዕለቱን ደግሞ የሚሞግት ትግል አለ። ይሄ ትግል አደጋ አይደለም። ይሄ ትግል አንዱ የህይወት ክፍል ነው። ትግል ይኖራል። በዚህ በሚያስጨንቅ ትግል ውስጥ ግን እግዚአብሔር ለልጆቹ ተስፋ ይሰጣል። ተስፋውን የጣለ ሰው ብርሃን ቢበራም ለሱ ጨለማ ነው። ፀሐይ ቢወጣም ለሱ ግን አሁንም ጭጋግ ነው። ተስፋውን የጣለ ሰው ለእርሱ ሜዳው ተራራ አቀበት፣ መስኩም ደግሞ ለእርሱ ገደል ነው። ሰይጣንም ካያችሁ ብዙ ጊዜ የሚሞግተን የሚታገለን ሀብታችንን በመውሰድ ዕውቀታችንን በመውሰድ አይደለም፣ ተስፋችንን በመምታት ነው። ዝሆን የሚያድኑ ሰዎች ታውቃላችሁ? አስቀድመው ምንድን ነው የሚያደርጉት? ዝሆኑ የሚደገፈውን ዛፍ ገዝግዘው ገዝግዘው ትንሽ ሲቀረው ትተውት ይሄዳሉ። ያ ዝሆን መጥቶ ያንን ዛፍ ሲደገፈው ተያይዘው ይወድቃሉ። ከዛ መጥቶ የፈለጉትን ያደርጉበታል። ዲያብሎስም የሚያደርገው ወገኖች ይህንን ነው። ተስፋችንን ገዝግዞ ገዝግዞ ትንሽ ሲቀረው ጥሎን ይሄዳል። ያኔ ማንም ሳይገፋ ራሳችን እንወድቃለን። ከዛ በኋላ ያላገጥንበትን ያህል ነው የሚያላግጥብን፣ ያሾፍንበትን ያህል ነው የሚያሾፍብን። ወገኖቼ ሰይጣንን እወቁበት እንደሚል ቃሉ ሰይጣንን ልናውቅበት ይገባል። በተለይ ደግሞ በአሁን ዘመን ጊዜውን ካያችሁ ልጆች፣ ወጣቶች ተስፋቸው እየተመታ ነው ያለው። ቶሎ ተስፋ ሲቆርጡ ታያላችሁ። ምክንያቱ ምን ይመስላችኋል? ድጋሚ ለመሞከር ፍላጎት ስለሌላቸው፣ አንድም ደግሞ ኑሮን መቀበል የሚፈልጉት በሰላም መንገድ፣ በደስታ መንገድ፣ በተሟላ መንገድ ብቻ ስለሆነ ነው። ስለዚህ መከራ ሲመጣ ስሜታቸው ይሰበራል። ችግር ሲመጣ ቶሎ ተስፋ ይቆርጣል። ታዲያ ለዚህ መፍትሄው ምን ይመስላችኋል? በተለይ ወላጆች መፍትሄው ልጆቻቸውን ከእግዚአብሔር ጋር አጣብቆ ማሳደግ ነው። አዎ የፈለገ ቸር ወላጅ፣ ደግ ወላጅ ለልጆቹ እኮ ማድረግ የማይችለው ነገር አለ። እግዚአብሔር የሚሰጠውን መጽናናት ወላጅ ለልጁ መስጠት አይችልም። እግዚአብሔር የሚሰጠውን ደስታ፣ እግዚአብሔር የሚሰጠውን የልብ መረጋጋት፣ እግዚአብሔር የሚሰጠውን የሰከነ ሕይወት፣ እግዚአብሔር የሚሰጠውን የተለወጠ ማንነት፣ የቅድስና ኑሮ ወላጅ ለልጁ መስጠት አይችልም። ስለዚህ ልጆቻችንን በእግዚአብሔር ፊት ማሳደግ ወገኖች ግድ ነው። ካለበለዚያ ለምንም አይጠቅም። ለራሳቸው አይጠቅሙም፣ ለወላጆቻቸው አይጠቅሙም፣ ለቤተ ክርስቲያን፣ ለሀገር፣ ለትዳራቸውም የሚጠቅሙ አይሆኑም። ስለዚህ በእግዚአብሔር ላይ መስርተን ልናሳድጋቸው ይገባል። እግዚአብሔር አምላክህ ነው። እግዚአብሔር ንጉሥህ ነው። እግዚአብሔር አዳኝህ ነው። እግዚአብሔር የሚወድህ አባት ነው። እግዚአብሔር የሚያኖርህ መኖሪያህ ነው። ስለዚህ ታምነኸው ተሰማራ፣ ታምነኸው ኑር እያልን ለልጃችን ልንነግር ይገባል ወገኖች። በተለይ ስለ ወጣቱም ሲነሳ መቼም እግዚአብሔር ይመስገን ዛሬ ላይ ብዙ ወጣቶች በእግዚአብሔር ቤት መሰብሰብ ችለዋል። በሌሎች ሀገሮች ካያችሁ፣ በሌሎች ካቴድራል ትልቁ ረሃብ ምንድን ነው ካላችሁ የወጣት ረሃብ ነው። የለም ወጣቱ። እዚህ ግን አለ። ማንም ሳይሰበስበው የተሰበሰበው ነው። የእግዚአብሔር ቃል ርቦት ጠምቶት የመጣውን ወጣት ወገኖቼ በእግዚአብሔር ቃል ልንይዘው ይገባል። የነብርን ጭራ አይዙም ከያዙ አይለቁም ይባላል አይደል? ከለቀቁት ጉዳት ነዋ። በራሱ ፍቃድ የመጣውን ወጣትንም እንደዚሁ በቃሉ መያዝ አለብን። በሚስጥራተ ቤተ ክርስቲያን መያዝ አለብን። ካለበለዛ ተመልሶ ጠላት ነው የሚሆነው ወገኖቼ። እግዚአብሔር ከቀጣም ሊቀጣን የሚችለው የመጣውን ትውልድ ባለማስተማራችን፣ ባለመምከራችን፣ ቀኙን ባለማሳየታችን፣ ባለመገሰጻችን ነው ወገኖች። ስለዚህ ትውልዱ የእግዚአብሔርን ፊት እያየ ማደግ አለበት። ያኔ ተስፋ ሊቆርጥ ይችላል፣ ግን ተስፋውን የሚያድስለት አምላክ ደግሞ እንዳለ ያምናል። ተስፋ መቁረጥ ታዲያ ምንድን ነው? ተስፋ መቁረጥ የጀመሩትን ለመጨረስ አቅም ማጣት ነው። ተስፋ መቁረጥ ነገ አልታይ ብሎ ሲጨልምብን ነው ወገኖቼ። በእርግጥ ተስፋ መቁረጥ ልዩ ልዩ ነው። አንዳንዴ በራሳችን ተስፋ እንቆርጣለን፣ በሰዎች ተስፋ እንቆርጣለን፣ በትዳራችን ተስፋ እንቆርጣለን፣ በመንፈሳዊ ሰዎች አገልጋይ ነኝ በሚሉ ሰዎች ተስፋ እንቆርጣለን፣ በሀገራችን ተስፋ እንቆርጣለን፣ በፖለቲካውም ተስፋ እንቆርጣለን። ተስፋ መቁረጥ ልዩ ልዩ ነው። ግን እግዚአብሔር ደግሞ የተስፋ አምላክ ነው። የተስፋን መጎናጸፊያ የሚደርብ ተስፋን የሚያድስ ጌታ ነው ወገኖች። ተስፋ መቁረጥ የኑሮ ደረጃን አይለይም። አቤቱ ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ሆኜ ወደ አንተ እጮኻለሁ ያለው ንጉሥ ዳዊት እኮ ነው። ብዙ ሰዎችን የሚያስተዳድር ብዙ ሰራዊት ያለው ንጉሥ ዳዊት ነው። ስለዚህ ተስፋ መቁረጥ ከሎሌ እስከ ንጉሥ ከመሃይም እስከ ምሁር ድረስ የሚነካ ነው። ኤልያስን ብታስቡ ኤልያስ እኔ ከአባቶቼ አልበልጥም፣ ስለዚህ ውሰደኝ ግደለኝ እስኪል ድረስ እኮ ጸልዋል ወገኖች። ዳዊትም ተስፋ ቆርጧል። ስለዚህ ተስፋ መቁረጥ የኑሮ ደረጃን አይመርጥም፣ ሁሉን ሊነካ ይችላል። በተለይ በእስር ቤት አካባቢ ካያችሁ ሁለት አይነት እስረኞች አሉ። አንደኛው የቁጥር እስረኞች የሚባሉ አለ አይደል? 5 ዓመት፣ 10 ዓመት፣ 20 ዓመት የተፈረደባቸው የቁጥር እስረኞች ይባላሉ። ሌላው ደግሞ የሞት ፍርደኞች፣ የሞት እስረኞች አሉ። ከሞት ፍርደኞች ይልቅ የቁጥር እስረኞች ተስፋ አላቸው። ነገ እፈታለሁ ብለው ስለሚያስቡ ከተጣሉት ሰው ጋር ይታረቃሉ። እስር ቤት ውስጥ አንዳንድ ስራ በመስራት ገንዘብ ያጠራቅማሉ። በተልእኮ ትምህርታቸውን ያሳድጋሉ። ብዙ ወዳጅ ለማፍራት ይጥራሉ። አያችሁ ወገኖቼ፣ ይቅር ለማለት፣ ለመማር፣ ለመስራት፣ ወዳጅ እንኳን ለማፍራት ተስፋ ያስፈልጋል። የሞት ፍርደኞች ግን ከነዚህ ሁሉ ነገር ነፃ ናቸው። እግዚአብሔር የሞትን አዋጅ በሕይወት አዋጅ የሚለውጥ የሚሽር ጌታ ነው። ለዚህም መፍትሄው ወደ እግዚአብሔር መጸለይ፣ ወደ እግዚአብሔር መጮህ ነው። ተስፋ ከሌለው እግረኛ ተስፋ ያለው ሽባ ካሰበበት እኮ ይደርሳል። የሰው ልጅ ቆሞ የሚራመደው በሁለት እግሩ እንዳይመስላችሁ በተስፋው ነው። ተስፋ ከሌለ የመኖር አቅም የለም፣ የመራመድ ጉልበትም የለም። የሰው ልጅ ፊቱ የሚወዛው በቅባት እንዳይመስላችሁ በተስፋ ነው። ቅባት እንደውም ያብረቀርቃል፣ ተስፋ ግን ደስታ አለው። በዘመናት የቅዱሳንን ታሪክ ካያችሁ ቅዱሳኑ አንዳንዴ ተስፋ ሲቆርጡ ታያላችሁ። ይሄ ታሪካቸው የተጻፈልን እኛ እነሱን እንድናሳታ አይደለም። ምናልባት በሕይወት መንገድ ውስጥ እኛም ተስፋ ስንቆርጥ ከእነሱ እንድንማር፣ እነሱን ምሳሌና አብነት አድርገን እንድናይ ነው ታሪካቸው የተጻፈልን። ከዚህ አንዱ ቅዱስ ያሬድ ነው። ያሬድ የኢትዮጵያ ሊቅ ነው። ለእግዚአብሔር አዲስ ዜማን አዲስ ሽብሸባን ለእግዚአብሔር ማቅረብ የቻለ ነው። እግዚአብሔርን ስራ ሰርቶ ያለፈ ቅዱስ ሰው ነው ቅዱስ ያሬድ። ወገኖቼ፣ ኢትዮጵያ ዕውቀትን የምትተነፍስበት፣ እግዚአብሔርን ዜማ የምትተነፍስበት ሳምባዋ አንዱ ቅዱስ ያሬድ ነው። ብሉይ ኪዳንን ሐዲስ ኪዳንን በዜማ የተቀኘ በእውነት ታላቅ ሰው ነው። ይህ ሰው ታዲያ ሲጀምር ትምህርት አልገባ ብሎት ተሰዷል እኮ። ታዲያ በስደቱ አንዲት ዛፍ ስር ቁጭ ሲል አንዲት ትል ዛፍ ላይ ወጥታ ፍሬ ለመብላት ስትታገል ያያታል። 6 ጊዜ ሞክራ 6 ጊዜ ስትወድቅ፣ በሰባተኛው ደግሞ ያሰበችውን ፍሬ ስትበላ ያያታል። እግዚአብሔርም በትል አስተማረው። እኔ ከዚች ትል በላይ ተስፋ አለኝ ብሎ ወደ ትምህርቱ ገበታ ሲመለስ እናየዋለን ወገኖቼ። እግዚአብሔርም አይምሮውን ልቡን ባርኮለታል። ስለ ዜማ ኖታ ስናነሳ ቅዱስ ያሬድ በ6ኛው መቶ ክፍለ ዘመን ለዜማ ኖታን ያዘጋጀ እኮ ሰው ነው። ይህ ሰው ግን ተስፋ ቆርጦ ነበረ። ግን ማን አስተማረው? እግዚአብሔር አስተማረው። ወገኖቼ ቅዱሳን እግዚአብሔር ሲያስተምራቸው ብዙ ትግል አያስፈልጋቸውም። በትንሽ ነገር ይማራሉ። የመንፈሳዊነት መለኪያውም አንዱ ይሄ ነው። በቀላሉ መማር፣ በቃ ብዙ ግራ ሳይጋቡ ብዙ ትግል ሳይፈጥሩ በትንሹ መማር፣ በትንሹ መጽናናት፣ ይሄ የመንፈሳዊነት መለኪያ ነው። ወደ ክፍሉ ስንገባ መዝሙረ ዳዊት መዝሙር 60 ተስፋ መቁረጥ ምን እንደሆነና ለተስፋ መቁረጥ ደግሞ መፍትሄው ምን እንደሆነ በክፍሉ ላይ እናያለን። የመጀመሪያው ክፍሉ እንደሚነግረን ተስፋ መቁረጥ የመገለል ስሜት ነው። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። ልብ አድርጉ፣ ዳዊት የሚኖረው የምድር ማዕከል በተባለችው በኢየሩሳሌም ነው። ግን ከደረሰበት ስብራት ከደረሰበት ተስፋ መቁረጥ የተነሳ እንዳለ የሚሰማው የት ነው? የምድር ዳር ነው። የምድር ጥግ ላይ እንዳለ ነው የሚሰማው ወገኖች። አያችሁ፣ ተስፋ መቁረጥ የመገለል ስሜት ነው። አንተ አታስፈልግም፣ አንተ የተረሳ ሰው ነህ፣ አንተ የተጣልክ አስታዋሽ የሌለ ሰው ነህ። ብትወድቅም ብትነሳ ለአንተ ያለኸው አንተ ነህ የሚል የሐሰት ድምፅ ያለው ነው ወገኖች ተስፋ መቁረጥ። ሰዎች ስብራታችንን አይተው ጉዳታችንን አይተው ከእግዚአብሔር ቃል በመነሳት ሊመክሩን ሊያጽናኑን ቢፈልጉ እንኳን አንቀበላቸውም። ከነሱ ምክር ይልቅ የምናምነው የመገለል ስሜታችንን ነው። አዎ ተስፋ መቁረጥ ድምፅ አለው፣ ያዋራል። እግዚአብሔር ግን ከዚህም ያድናል። ይሄ ብቻ አይደለም። አሁንም ተስፋ መቁረጥ መቆሚያ ማጣት ነው። ክፍሉ እንደሚል በድንጋይ ላይ ከፍ ከፍ አደረገ። መቆሚያ አጥቼ ነበረ፣ ያለሁበት ስፍራ ረግረግ ሆኖብኝ ነበረ። አንተ ግን ምቹን ስፍራ ሰጠኸኝ፣ እግሮቼን በምን ላይ አቆምክ? በድንጋይ ላይ አቆምክ እያለ ነው ቅዱስ ዳዊት። ስለዚህ ተስፋ መቁረጥ መቆሚያ ማጣት ነው። ተስፋ የቆረጡ ሰዎች ሂደው ሂደው አይጠግቡም። ተጉዘው ተጉዘው አይጠግቡም። ከአንድ አስተማሪ ወደ አንድ አስተማሪ፣ ከአንድ ጉባኤ ወደ አንድ ጉባኤ፣ ከአንድ እምነት ወደ አንዱ እምነት ሲሄዱ ሲጓዙ ነው የሚኖሩት ወገኖች። ማንም ምንም ወደ ውስጣቸው አይገባም። ምክር ወደ ውስጣቸው አይገባም። የእግዚአብሔር ቃል ወደ ውስጣቸው አይገባም። ተግሳጽ ወደ ውስጣቸው አይገባም ወገኖች፣ ከባድ ነው። እግዚአብሔር ግን ይህንን ችግር ሲያነሳ እግሮቻችን በድንጋይ ላይ ይቆማሉ። እግዚአብሔር ይመስገን በእውነት። ይሄ ብቻ አይደለም። አሁንም ተስፋ መቁረጥ ክፍሉ እንደሚነግረን የመሰደድ ስሜት ነው። ዝቅ ብሎ ጽኑ ግንብ በጠላት ፊት ይላል። ስለዚህ ተስፋ መቁረጥ ያለበት ሰው በውስጡ እየተሳደደ ነው የሚኖረው፣ እየተሯሯጠ ነው የሚኖረው። አንተ እኮ ዋጋ አለ፣ አንተ የምትጠቅም ሰው ነህ፣ አንተ በጣም የምታስፈልግ ሰው ነህ የሚለውን ወዳጅ በመፈለግ የሚሳደድ የሚሯሯጥ ሰው ነው ወገኖች። እንዲህ አይነት ስሜት ተሰምቷችሁ ታውቃላችሁ? አትደንግጡ። ይህንን ካልኖራችሁማ ምኑን ኖራችሁት ይባላል ወገኖች። አንድ ሰው ኖረ የሚባለው ቀኑንም ሌሊቱንም እኮ ሲያልፍ ነው። አንዳንዴ የመተው የመጣል የመረሳት ስሜት ሊገጥመን ይችላል። እግዚአብሔር ግን ምንድን ነው? የተስፋ አምላክ ነው። ምናልባት ተስፋ የቆረጡ ሰዎችን ስናገኝ እንድንረዳ እንድንረዳ ምናልባት በዚህ ነገር ውስጥ ሊያሳልፈን ይችላል። ወገኖቼ ያላለፉበትን ሕይወት መምከር ጨካኝነት ነው። ከመረጃ ተነስቶ መምከር እኮ ቀላል ነው።
እየተሰማን ለመምከር ግን ግድ ያንን ነገር እያዩ ማለፍ፣ እየቀመሱ ማለፍ ያስፈልጋል። ይሄ ብቻ አይደለም፣ የጠላት ውጊያ ነው። በእርግጥ ሁሉም ተስፋ መቁረጦች ከጠላት የሚመጡ አይደሉም፣ የሰይጣን ውጊያም አይደለም። ግን አንዳንድ ተስፋ መቁረጥ በቀጥታ ከጠላት ጋር የሚያያዝ ነው። የሰይጣን ፈተና ነው። ሰይጣን ያለንን ነገር እንደሌለን አድርጎ የሚያሳይ ነው። በረከቱ አለ ግን እንደወደመ የሚያሳይ፣ ወዳጆች አሉ ግን እንደተበተኑ አድርጎ የሚያሳይ፣ ባለን ነገር ላይ ጥላሸት የሚቀባ ጥቁር መጋረጃ የሚዘረጋ ነው። ስለዚህ መፍትሄው ምንድን ነው? እንዲህ አይነት ስሜት ሲሰማን በእግዚአብሔር ስም መገሰጽ ያስፈልጋል። ምናልባት መጸለይ አትችሉ ይሆናል፣ ግን ወገኖቼ ተስፋ ስትቆርጡ ዝም ብላችሁ ስሙን ጥሩ። ኢየሱስ ኢየሱስ በሉ፣ ክርስቶስ ክርስቶስ በሉ፣ አማኑኤል አማኑኤል በሉ፣ ያህዌ ያህዌ፣ እግዚአብሔር እግዚአብሔር፣ ኤልሻዳይ ኤልሻዳይ በሉ። የእግዚአብሔር ስም ብርሃን ነው። ተስፋ የመቁረጥን ጨለማ ያርቃል። የእግዚአብሔር ስም መለኮታዊ ሰይፍ ነው። ተስፋ እንድንቆርጥ የሚያደርገውን ጠላት ይዋጋል፣ ይቆርጣል። የእግዚአብሔር ስም ዘይት ነው፣ በተስፋ ያለመልማል ወገኖቼ። ስለዚህ መጸለይ ባትችሉም ዝም ብላችሁ ስሙን ጥሩ። ስሙ መድኃኒት ነው። ስሙ የተመሰገነ ይሁን በእውነት። ይሄ ብቻ አይደለም። እያንዳንዱ ቀን ተስፋ ስንቆርጥ ምንድን ነው? ረጅም ነው። ቃሉ እንደሚል ለንጉሥ ከቀን በላይ ቀንን ትጨምራለህ። ተስፋ በመቁረጥ ውስጥ ያለ ሰው እድሜውን የሚቆጥረው በዓመታት አይደለም። እንዴ እድሜን በዓመታት የሚቆጥር በጣም የደላው ሰው ነው። በጣም ያረፈ ሰው ነው። ተስፋ የቆረጠ ሰው ግን እያንዳንዱን እድሜውን በቀን ነው የሚቆጥረው። ለዛ ነው ለንጉሥ በቀን ላይ ምንን ትጨምራለህ? ቀንን ትጨምራለህ። ቀን እየቆጠረ ነው ያለው። በእውነት በዓለም ላይ እንደ ደስታ ጊዜ አጭር፣ እንደ መከራ ጊዜ ደግሞ ረጅም የሆነ ምንም የለም። የመከራ ጊዜ ቀኑ ድርብ ድርብርብ ነው። ሌሊቱ ድርብ ድርብ ረጅም ነው። እግዚአብሔር ግን ከዚህም ያድናል። ይሄ ብቻ አይደለም። አሁንም ምሪት ማጣት ነው። ወዴት እንደሚሄድ አያውቅም። ተስፋ የቆረጠ ሰው ምን እንደሚናገር አያውቅም። ምን እንደሚወስን አያውቅም። ካርታውን እንደጣለ መንገደኛ፣ ኮምፓሱን እንደጣለ መርከበኛ የሚሄድበትን አያውቅም። ወገኖች፣ ግብን የሚያስጥል ነው፣ ራዕይን የሚያስጥል ነው፣ እቅድን የሚያስጥል ነው ተስፋ መቁረጥ። ይሄ ብቻ አይደለም። አሁን ተስፋ መቁረጥ ሌላው ውስጣዊ ጩኸት ነው። ከምድር ዳርቻ ወደ አንተ ምን እላለሁ? እጮኻለሁ። አዎ፣ የምናልፍበት ስሜት ከባድ ሊሆን ይችላል። ይህንን ስሜት ደግሞ ሰዎች አይረዱንም። ስለዚህ ሰዎች ደግሞ ሳይረዱን ሲቀሩ በጣም የበለጠ እንበሳጫለን፣ በውስጣችን እንቆጣለን። ያ የውስጥ ቁጣ ደግሞ ምንድን ነው? ተስፋ መቁረጥ ነው። አዎ ወገኖቼ፣ ሰዎች ላይረዱንም ላይረዱንም ይችላሉ። እግዚአብሔር ግን የሚረዳ የሚረዳ ጌታ ነው። እኔ ላልረዳችሁ ላልረዳችሁ እችላለሁ። እናንተም ላትረዱኝ ላትረዱኝ ትችላላችሁ። እግዚአብሔር ግን የሚረዳ የሚረዳ ጌታ ነው። ስሙ የተመሰገነ ይሁን በእውነት።